ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ ዳመራ ቲዩብ ነው። ለመላው የክርስትና እምነት ተከታዮች እንኳን ለጥምቀት በዓል በሰላም አደረሳችሁ። የጥምቀት በዓልን በማስመልከት ዳመራ ቲዩብ አንድ እንግዳ ጋብዞላችኋል። ቀሲስ ማህተመ ገብሩ ይባላሉ። በአቡነ ጎርጎርዮስ ትምህርት ቤት አዋሬ ቅርንጫፍ የግብረ ገብ መምህር ናቸው። የጥምቀት በዓል የበዓል ልብሶቻችን ጎልተው የሚታዩባቸው፣ ባህላችንን በሰፊው የምናስተዋውቅበት ሆኗል። ለመሆኑ የሃይማኖቱ አስተምህሮ ምን ይላል? በተለይም በገጠሩ የሀገራችን ክፍል የጥምቀት በዓል ወጣቶች ለፍቅር የሚፈላለጉበት፣ ለትዳር የሚተጫጩበት አጋጣሚ እንደሆነ ይታወቃል። ይህስ ከሃይማኖቱ ጋር ምን ግንኙነት አለው? በዓሉን ለመታደም የሚመጡ የውጭ ሀገራት ዜጎች በትክክል ከኛ ምን ይፈልጋሉ? አስጎብኚዎቻችንስ ቅርሶቻችንንና ባህላችንን ከመጠበቅ አንጻር ምን ኃላፊነት አላቸው? በሚለው ጉዳይ አጠር ያለ ማብራሪያ ይሰጡናል። አብራችሁን ቆዩ። በድጋሚ እንኳን አደረሳችሁ።
ማእከለ ባህር ቆመ ማእከለ ባህር፣ ማእከለ ባህር ቆመ ማእከለ ባህር ኀዲጎ ተሳ ወተሳተ ነገደ ነገደ ኀዲጎ ተሳ ወተሳተ ነገደ ነገደ ማእከለ ባህር ማእከለ ባህር ማእከለ ባህር ማእከለ ባህር ቆመ ማእከለ ባህር ማእከለ ባህር ማእከለ ባህር ማእከለ ባህር ማእከለ ባህር ቆመ ማእከለ ባህር ኀዲጎ ተሳ ወተሳተ ነገ ኀዲጎ ተሳ ወተሳተ ነገ ማእከለ ባህር ቆመ ማእከለ ባህር ማእከለ ባህር ቆመ ማእከለ ባህር።
ጥምቀት የምናከብርበት መሰረታዊ ነገሩ መድኃኒታችን ኢየሱስ ክርስቶስ 30 ዓመት ሲሞላው በዮርዳኖስ ወንዝ በዮሐንስ እጅ መጠመቁን ምክንያት በማድረግ በየዓመቱ እሱን ለማሰብ እናከብራለን። ጥምቀት ዝም ብሎ የመጣ አይደለም፣ ምክንያት አለው። ትንቢት የተነገረበት ጉዳይ አለው። ያንን ለመፈጸም መድኃኒታችን ኢየሱስ ክርስቶስ የተጠመቀበትን እሱን አስታውሰን ነው የሚሆነው።
ስርዓቱንስ እንዴት ያዩታል መምህር? አሁን ወጣቶች በተለይ የባህል ልብሶቻችንን ቀደም ሲልም እንዳነሳሁት በተለያየ መንገድ ማሰራት፣ በጋራ በመሆን መልበስ፣ ተውቦ መውጣት ላይ ብዙ ጊዜ ትኩረት እናደርጋለንና ይህስ እንዴት ያዩታል?
እንግዲህ ምንድነው ያው በሁሉም የራሱን ባህል ይዘው አይደለ ሃይማኖታዊ እሴቱን የሚያከብረው። በባህል ተውጦ ባህላዊ ልብሱን ለብሶ ያው በአባቶችን የሚነገር ነገር አለ። ለጥምቀት ያልሆነ ልብስ ይበጣጠስ ይላሉ። እርግጥ ልብሱ ላይ ነው ትኩረት ማድረግ ልብሱ ላይ ብቻ ነው ወይ ትኩረት ማድረግ ያለብን የሚለው እንደሌላ ጥያቄ የሚነሳ ሆኖ ማለት ነው። ግን አዎ ተውቦ የአደባባይ በዓል ከአደባባይ በዓል ከምንለው ውስጥ ነው የሚመደበው የጥምቀት በዓል። የአደባባይ በዓል እንደመሆኑ መጠን በዓሉን ሊያከብር ሲወጣ ሃይማኖታዊ እሴቱን ባልጣሰ መልኩ፣ ሃይማኖቱን ስርዓት ሊያጎላ በሚችል መልኩ፣ እንደውም በዚህ አጋጣሚ በዩኔስኮ የተመዘገበ ነው። ለሀገር ገጽታም ራሱ ትልቅ አስተዋጽኦ አለው። ግን ሃይማኖታዊ እሴቱን ባለቀቀ መልኩ የሚከበር በዓል ነው። ወጣቶቹ አምረው ደምቀው መውጣታቸው ሃይማኖታዊ እሴቱን ካልተጻረረ፣ ሃይማኖቱ የሚፈልገውን ጉዳይ ካልጣሰ ድረስ ደምቀው ለብሰው እንዲወጡ ያለ የነበረን ይህ የሚኖር ነው። ድምቀቱን ለመስጠት ነው። እንኳን ጥምቀት በዓል አይደለም ሰርግም ሌላም ቦታም ጥሪም በምንሄድበት ሰዓት ያው ባህላዊ ልብሱን ሰው ያለውን ደመቅ አምሮ ይሄዳል። እንትኑም በዓሉ ለበዓሉ ሞገስ ለመሆን ግርማ ለመሆን ክብርን ለመስጠት የሚደረግ ነው። ጎን ለጎን ደግሞ ሃይማኖታዊ ጉዳዮችን ባልጣሰ መልኩ ሊሆን የሚገባው ጉዳይ ነው እና ይበል የሚያሰኝ ነው። ወጣቱንም ወደ ቤተ እግዚአብሔር መመለስ፣ ወደ እግዚአብሔር መመለስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው አይደለ? እናከብረው ራሱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአደባባይ የምታከብረው በዓል ነው። ሃይማኖቱ በሚፈቅደው መልኩ ደምቆ ተውቦ መውጣቱ ይበልጥ በዓሉን እንድናከብር ክብረ በዓሉን ከፍ እንዲያደርግ ያደርገዋል።
ከዚህ ጋር በተያያዘ ሌላኛው ጥያቄ መምህር፣ በተለይም በገጠሩ የሀገራችን ክፍል ወጣቶች የሚተጫጩበት፣ ለትዳር የሚተሳሰቡበት፣ የሚጠያየቁበት አጋጣሚም እንደሆነ ይነገራልና ያው ትንሽ መስመሩን አያልፍም ማለትም አይቻልም እና ምናልባት በዚህ አጋጣሚ የተጀመረ የፍቅር ግንኙነት መጨረሻ ላይ ላይደርስም ይችላል፣ ሌሎች አላስፈላጊ ነገሮችም ሊኖሩ ይችላሉና እንደው ትንሽ ጥርት ያለ ነገር ቢሰጡን እዚህ ጋር ደስ ይለኛል።
እርግጥ ነው ይሄ የአደባባይ በዓል እንደመሆኑ መጠን በዓሉን ሊያከብር የሚወጣ ሁሉ አምሮ ተውቦ ደምቆ የሚወጣ ነው። በዚህም በጥምቀት በዓልም ብቻም አይደለም፣ የሌሎቹም በዓላት ላይ ሰዎች በዛ ስለሚሉ ወጣቶች ደግሞ እግረ መንገዳቸውን ከበዓሉ ጎን ለጎን ከሄዱበት ዓላማም ጎን ለጎን ለአካለ መጠን የደረሱ ወንዶችም ለአካለ መጠን የደረሱ አቅመ አዳምና ሔዋን የደረሱ ሴቶችም እንዲተያዩ ይጋብዛል። ሰው ደምቆ አምሮ ነው የሚወጣው። እድሜው የደረሰ ወጣት ማየቱ አይቀርም። የምንከለከለው ነገር አይኖርም። በእርግጥ እንትኑ ላይ ግን መሆን ያለበት እንዴት ነው ስርዓት ባለው መልክ ነው መሆን መቻል ያለበት አይደለም። መፈላለጉ እንደው ወደ ጋብቻው ሀሳብ መምጣቱ ጋብቻ በራሱ የተቀደሰ ነው የሚለውን ይዘን ጋብቻ የተከበረ ነው ብለን ይዘን ወጣቱ እግረ መንገዱን እነዚህ አይነት ነገሮች ላይ በተሳሳተ መንገድ አድርገው እንጂ ስርዓት ባለው መልክ ጉዳዩን ስርዓት ባለ መልክ ማለት ከስርዓት የወጣ ይሄ ተጓቶ ደስ የማይል ነገሮችን የምናያለን። አገልግሎቱን በምንወጣበት ሰዓት ቦታዎች የጥምቀትም አይደለም እስከ አስተርእዮ ድረስ የሚቀጥል ነው። እስከ ጥር 21 ድረስ የድምቀት በዓል አክብሮ የሚያከብሩ አሉ። በጣም በዛ ብሎ ወጥቶ በነቂስ ወጥቶ የሚከበርበት ነው። ደስ የማይሉ ነገሮችን አሁን በሀገር ደረጃ ወይም በገጠር አካባቢ ያሉ ወንድሞቻችን፣ እህቶቻችን፣ ልጆቻችን መፈላለጉ መጠያየቁ እንዳለ ሆኖ ስርዓት ባለው መልክ ይሄ እስከ መጓተት እስከ ሌላም የኃጢአት ስራ እስኪፈጸም ድረስ መሆን አይጠበቅበትም፣ መሆን የለበትም። የበዓሉም ዓላማ እንደዛ አይደለም። በዓሉም እንደዛ እንዲሆኑ የሚጋብዝ አይደለም። እንደሆኑ መድኃኒታችን ኢየሱስ ክርስቶስ በዮርዳኖስ ወንዝ ሲጠመቅ ያሉት ሚስጥሮች ብዙ ሚስጥሮች አሉ እኮ። ለምንድን ነው በዮርዳኖስ ወንዝ ሲጠመቁ የሚል ጥያቄዎች ያስነሳል። ያን ማወቅ አለባቸው። በተጠመቀበት ሰዓት የተከናወኑ ነገሮች አሉ። እግዚአብሔር ሶስትነቱን አንድነቱን የገለጠበት ነው። አብ በሰማያት የምወደው ልጅ ይሄ ነውና እርሱን ስሙት ያለበት ነው። መንፈስ ቅዱስ በአምሳለ ርግብ ራሱ ላይ ያረፈበት ራሱ ላይ ያረፈበት ነው። ሶስትነቱ የተገለጠበት ነው። እነዚህ ሃይማኖታዊ ለምንድን ነው የተጠመቀው? ለምንድን ነው እኛም ደግሞ ወንዝ የምንሄደው? ጌታችን ኢየሱስ ክርስቶስ ከገሊላ ወደ ዮርዳኖስ ወደ ዮሐንስ የሄደበትን ወደ ወንዙ የሄደበትን በማስታወስ እኛም ደግሞ ታቦታትን አጅበን በሆታ በእልልታ እግዚአብሔርን ማመስገን ዋነኛው ዓላማው ለእግዚአብሔር ክብር መስጠት፣ እግዚአብሔርን ማመስገን። ምክንያቱም በዮርዳኖስ ወንዝ የተደመሰሰልን ነገር አለ። አዳምና ሔዋን ያን ዕፀ በለስ ከበሉ በኋላ በሞት ስጋ ላይ ሞተ ነፍስ በርደተ መቃብር ላይ ርደተ ገሃነም ሲኦል ተፈርዶባቸው ነበር። ርደተ ሲኦል ተፈርዶባቸው ነበር። እንግዲህ በዛ በሲኦል ውስጥ በነበሩበት ሰዓት አዳምና ሔዋን ሰይጣን ብዙ መከራ አጥንቶባቸው ነበር። ስለዚህ አንድ ነገር ቃል አስገብቷቸው ነበር። ይህንን የባርነት ስራ የስቃይ እንድቀንስላችሁ ከፈለጋችሁ የባርነት ስም ስጡኝ ብሏቸው ነበረ። ምንድነው እሱ የባርነት ስሙ? አዳም የዲያብሎስ ወንድ ባሪያ፣ ሔዋን የዲያብሎስ ሴት ባሪያ የሚል በእብነበረድ ላይ በሁለት ኮፒ ተጽፎ አንዱም በሲኦል አንዱም በዮርዳኖስ ወንዝ ጥልቁ ላይ ጥሎት ነበረ እና ያንን ለመደምሰስም ጭምር ነው በዮርዳኖስ ወንዝ የተጠመቀው። እንደ ሰውነቱ ረግጦ እንደ አምላክነቱ አቅልጦ አጥፍቶታል የባርነት ስሙን ማለት ነው። ስለዚህ እኛ ስናከብር ይህንን ነው፣ ሃይማኖታዊ እሴቱን ነው ማክበር ያለብን። የሆነ ሆኖ ይሄን ልናከብር መጠን ግን እግረ መንገዱን ደግሞ በጎ ነገር ጋብቻ የተባረከ ነው፣ በጎ ነገር ነው። ጥንቃቄ መደረግ መቻል አለበት። ከመጓተት ብዙ ቦታ ላይ ለአገልግሎት ሄደን ያየናቸው ቦታዎች አሉ። ከመጓተት መሸታ ቦታ፣ ጨለማ ቦታ፣ እንደዚህ በጣም ደስ የማይሉ ነገሮች ሲፈጸሙ ያስተዋልንበት ሁኔታም አለ። ወደዚህ ደረጃ ከሄደ መሰረቱን ለቋል። ሃይማኖታዊ ስርዓቱን እንደውም ከሃይማኖቱ ተጻራሪ በሆነ መልኩ ሃይማኖቱ የሚቃወሙን ነገር በሃይማኖት ስፍራ በዚያም ስም ማድረግ እጅግ ክርስቲያናዊም አይደለም፣ ደግሞ ኢትዮጵያዊም ባህልም አይደለም። ከስርዓት የወጣ ነው የሚሆነውና ይህን አስታርቆ መሄድ ያስፈልጋል ለማለት ያህል።
የጥምቀት በዓል የኢትዮጵያ ብቻ ወይም የኦርቶዶክስ ብቻ ሳይሆን ሀገሪቷ ከምትታወቅባቸው ትልልቅ በዓላት ውስጥ አንዱ እየሆነ መጥቷል። ዓለም አቀፉ ማህበረሰብም የሚያውቀው በጉጉት የሚጠብቀው በዓል እየሆነ መጥቷል። በርካታ የውጭ ሀገራት ዜጎች እየመጡ ያከብሩታልና ይህን ተከትሎ የሚመጡ የባህል ወረራዎች ሊኖሩ ይችላሉ ተብሎ ይታሰባል። ምናልባት ከዚህ በኋላ የሚፈጠር አዲስ ነገር ላይኖር ቢችል እንኳ ወጣቱ በምን መንገድ መጠንቀቅ አለበት? ሃይማኖታዊ በዓል ነው፣ ሀገርንም ሃይማኖትን የሚገልጽ በዓል ነው። ነገር ግን ትንሽ ደግሞ የባህል ወረራ የሚባለው ነገር ደግሞ ተጽዕኖ እንዳይፈጠር ምን አይነት ጥንቃቄ ማድረግ አለበት ወጣቱ?
በጣም ጥሩ። ኢትዮጵያውያን ከምንታወቅበት አንዱ እንግዳ ተቀባይነታችን ነው፣ ጨዋነታችንም ይታወቃል። ስርዓት ያለው ነው። እንግዳን እንቀበላለን። እንግዳን በምናስተናግድበት ሰዓት ደግሞ እንደውም ባህላችንን ነው፣ እንኳን የእነሱን ባህል ለመውሰድ ባህላችንን ነው የምናስተዋውቀው። ከባህላችን ብዙ ነገር የሚማሩ አሉ። እንደውም በአጋጣሚ እኮ ለበዓል መጥተው እኮ ከኢትዮጵያውያን ጋር ጋብቻ የፈጸሙ አሉ። በዓሉን ሊያከብሩ መጥተው እኮ ክርስትናም ራሱ ወደ ሃይማኖቱ አንድ አባል ሆነው የሚመለሱበት አጋጣሚዎችም እያየን ያለ እያስተዋልን ያለ ነው። መጤ ባህሎችን በተለያየ መንገድ ፍላጎት ያላቸው መቼም ሁሉም ወደ ኢትዮጵያ በቱሪዝም መስክ በሚመጣበት ሰዓት ሁሉም መጥፎ ወይም ደግሞ መጤ ባህሉን እኛ ላይ አኑሮ ይሄዳል ማለት ሳይሆን ልክ ጨዋዎቹ እንዳሉ ሁሉ፣ ስርዓት ያላቸው እንዳሉ ሁሉ ደግሞ በዓላማም ደግሞ ያንን ተገን አድርገው መጤ ባህላቸውን እኛ ላይ ሊያደርጉ ስለሚችሉ መጠንቀቁ ይበጃል። በተለይ ከቱሪዝም ጋር በተያያዘ ወይም ደግሞ ከአስጎብኚዎቹ ጋር በተለይ ትልቁን ድርሻ ልንሰጣቸው የሚገባ ወይም ደግሞ ኃላፊነቱን ቢወስዱ እንደኔ ህዝቡም እንዳለ ሆኖ እኛም የሃይማኖት አባቶችም እንዳለ ሆኖ እነሱን በምናስተናግድበት ሰዓት በተለይ በተለይ እያንዳንዷን ነገር አስጎብኚዎች ጋይዶች አሉና እነሱ አስጎብኚዎቹ በጣም ጥንቃቄ ማድረግ መቻል አለባቸው። በደንብ ከማስተዋወቅ አንጻር የማይፈለግ ነገርም እነሱ ፍላጎቶቻቸውን ለማንጸባረቅ በሚያደርጉበት ሰዓት እነሱ አይ ይሄ በሃይማኖታችንም በሀገራችንም ስርዓትም በባህላችንም መልካም አይደለ ስለሆነ እያሉ እነሱም እንትን ማድረግ መቻል አለባቸው። መቀበል ብቻ ሳይሆን በጨዋ ደንብ ማስረዳት መቻል አለባቸው። መቃወም መቻል አለባቸው። ማስረዳት መቻል አለባቸው። ማህበረሰቡም ደግሞ ሲያስተናግዳቸው ስርዓት ባለ ኢትዮጵያዊነትን በተላበሰ በጨዋ መልክ ማስተናገድ መቻል አለበት። ወጣ ያለ ነገር ሲታይ ደግሞ አለመሆኑ ስርዓት ባለው መልክ ትክክል አለመሆኑ እነዛ ነገሮችን መመለስ መቻል አለብን። የእኛን ባህል፣ የእኛን የተቀደሰ ባህል፣ የእኛን መልካም ባህል ለእነሱ ማሳወቅ ማሳየት ያስፈልጋል እና ጥንቃቄው እንዳለ ሆኖ ማለት ነው።
በጣም አመሰግናለሁ አባ።
ምንም አይደል።
ለዳመራ ቲዩብ ቤተሰቦቻችን የእንኳን አደረሳችሁ መልእክት ማስተላለፍ ይችላሉ።
ለመላው ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓል በሰላም አደረሳችሁ ለማለት እፈልጋለሁ።
ወተሳተ ነገደ ነገደ አዲጎ ተሳ ወተሳተ ነገደ ነገደ ማእከለ ባህር ማእከለ ባህር ማእከለ ባህር ማእከለ ባህር ቆመ ማእከለ ባህር ማእከለ ባህር ማእከለ ባህር ማእከለ ባህር ማእከለ ባህር ቆመ ማእከለ ባህር አዲጎ ተሳ ወተሳተ ነገ አዲጎ ተሳ ወተሳተ ነገ ማእከለ ባህር ቆመ ማእከለ ባህር ማእከለ ባህር ቆመ ማእከለ ባህር።
በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
እኔም አመሰግናለሁ።